መጣን ብለን ብለን መጣን ብለን ቸርነቱን አይተን ምሕረቱን አይተን መጣን ብለን ሆ ብለን መጣን ብለን።
ቃለ ሕይወት ያሰማልን የኔታ። የዕለቱን ቅኔ መምህር ተውቦ ምህረት ያቀርቡልናል። እሱን ሰምተን እንመለሳለን።
እንግዲህ ቀጣዩ ቅኔም ጉባኤ ቃና ይሆናል። አዝማነ ማቴዎስ ሉቃስ ወማርቆስ ኀበ ዮሐንስ ግብኡ ርእሰ አውደ ዓመት ዮሐንስ በቅኔ እንዘ ይብለክሙ ባኡ። የማርቆስ የሉቃስ የማቴዎስ አዝማን ዘመኖች እንግዶች ወደ ዮሐንስ ግቡ። ርእሰ አውደ ዓመት ዮሐንስ በቅኔ እንዘ ይብለክሙ ባኡ። ርእሰ አውደ ዓመት ዮሐንስ በቅኔ በጥሪ ወደ ቤት ግቡ ሲላችሁ ግቡ ነው። ይህ ሰሙ አንድ ሰው አንድን ሰው ሲጠራው እንግዳ ሲመጣ ወደ ቤቴ ግቡ ይላል። እኔም ይህንን ቃል ነው ወደ ግቡ ስትባሉ ግቡ ነው። ይህ ሰሙ ነው። ወርቁ ምን ለማለት ነው? በዚህ ቅኔ ውስጥ የአውደ ዓመት መጀመሪያችን በኦርቶዶክስ ተዋሕዶ ቤተ ክርስቲያን ርእሰ አውደ ዓመት ዮሐንስ ይባላል። እንደዚሁም ሁሉ ያንን ሰምና ኅብረ ቃል አምጥቼ ዘመን ከዘመነ ዮሐንስ ወደ ዘመነ ማቴዎስ፣ ከዘመነ ማቴዎስ ወደ ዘመነ ማርቆስ፣ ከዘመነ ማርቆስ ወደ ዘመነ ሉቃስ፣ ከዘመነ ሉቃስ ተመልሶ ወደ ዘመነ ዮሐንስ እየተሸጋገረ ዓለምን የሚመግብ ጊዜያትን የምንቆጥርበት ነው ለማለት ነው። ዘአምላኪየ ቅኔ፣ ዘአምላኪየ ቅኔ እንግዲህ የአምላኬ ነገር፣ ዘአምላኬ ማለት የአምላኬ ነገር ምን ያምር ማለት ነው። ብሂለ አበቅቴ ብሂል ብሂለ ዘመጥቅ ኑዛዜ ይታስተርኢ እንተ ትማልም ወነአ በጊዜ በገጸ ኪሩቤል ገጸ ከመ ንትረአይ ይእዜ ይላል። ሲተረጎም አበቅቴ መጥቅን የድሮውን አትይ፣ ለጠብ ከፈለገ ወይንም ለነገር ከፈለገ በጊዜና ፊት ለፊት ዛሬ እንተያይ አለው ማለት ነው። ይህ ንግግር ሰም ነው። አንዱ አንዱን ሲጎለብት ሲበረታ የትናንቱን አትይ፣ የድሮውን አትይ፣ ዛሬ ጎልብቻለሁ፣ ትልቅ ሁኛለሁ፣ አድያለሁ ብሎ ትልቁን ትንሹ የትናንቱን አትይ ይለዋል። በጊዜና ና እንተያይ ይለዋል። ይህ ሰም ነው፣ የሚጨበጥ አይደለም፣ ታይቶ የሚጠፋ ነው። ለወርቁ አስረክቦ ሲያልፍ ግን ወደ ቅኔ ሲመጣ ግን አበቅቴ መጥቅን የትናንቱን አትይ የዛሬውን እይ ና እንተያይ ያለው ማለት ትናንት የተባለ 2012 ዓመት ነው። 2012 ዓመት ላይ አበቅቴ እና መጥቅ፣ መጥቅ በዝቶ አበቅቴ አንሶ ነበር። በ2012 ላይ አበቅቴና መጥቅ ዘመናትን የምንቆጥርባቸው ቀመሮች፣ የቀመር የዘመን መቁጠሪያዎች ናቸው። መጥቅ በዓላትን አጽዋማትን የምናወጣበት ቁጥር ነው፣ ቀመር ነው። አበቅቴ ደግሞ ሌሊቱን ስንት ሌሊት እንዳደረ የምንቆጥርበት ነው። አበቅቴ በ2012 ዓመተ ምህረት 6 ነበር፣ መጥቅ 24 ነበረ። የትናንቱን አትይ አለ። አምና በ2012 ዓመት መጥቅ በልጦ ነበር። በ2013 ዘመን ደግሞ ቀመር ሲቀመር 7513 ዘመን በቀመር ሲከፈል መጥቅ 13 ሆኖ አበቅቴ 17 ሆኗል። በ2013 መጥቅ 13 አበቅቴ 17። በ2012 ግን መጥቅ 24 አበቅቴ 6 ነበር እና በ2012 ዓመተ ምህረት መጥቅ በቁጥር ከፍ ቢል አበቅቴ ቢያንስ፣ በ2013 ግን መጥቅ አንሶ አበቅቴ 17 ሆነ፣ መጥቅ 13 ሆነ ለማለት ነው። ቀመር የምንቀምርባቸው ስለሆነ፣ በዓላትን አጽዋማትን የምናወጣባቸው ስለሆነ ይህንን ሰምና ወርቅ ቅኔ አቅርቤያለሁ ማለት ነው። ብሂለ አበቅቴ ብሂል ብሂለ ዘመጥቅ ኑዛዜ ይታስተርኢ እንተ ትማልም ወነአ በጊዜ በገጸ ኪሩቤል ገጸ ከመ ንትረአይ ይእዜ።
መጣን ብለን ሆ ብለን መጣን ብለን።
ተመልሰን መጥተናል ተመልካቾቻችን። የኔታ ደምፀ ከዚህ በመቀጠል ደግሞ በዕለት ዕለት ከሚጸነጸሉት ከሚደረሱት ስብሐተ እግዚአብሔር አንዱ የሆነውን ነግሱንና ዚቁን እንዲያሰሙን በትህትና ጋብዛለሁ።
ከዚቁ መካከል እንግዲህ ለበዓሉ የመረጥነውን ነግስ የተባለውን ድርሰትና ዚቁን ነው የምለው። ሌሎቹን ግን ጊዜ ከመቆጠብ አንጻር አልፋቸዋለሁ። ምስለ ራጉኤል ስዑል በነበልባል ወዮሐንስ ድንግል ወበርተሎሜዎስ ሐዋርያ ሰባኬ ወንጌል ወኢዮብ አዲ ተወካፌ ቁስል አውደ ዓመት ለባርኮ እምጽርሐ አርያም ጌልጌል ማርያም ንኢ ለምህረት ወሳሂል። እንግዲህ የዚህ ዚቅ አባቶቻችን እናትና ልጅ፣ ልጅ ወይም አባቱን ወይም ደግሞ እናቱን እንደሚመስል ሁሉ ዚቅም መልኩን እንዲመስል ነውና የሚፈለገው። አባቶቻችን ለዚህ ያዘጋጁት ቅዱስ ያሬድ ከደረሰው ድርሰት መልኩን የሚመስል ዚቅ አለ። እሱን እዚህ ቀጥሎ እናገራለሁ። ተበሃሉ ሕዝብ በበይናቲሆሙ እንዘ ይብሉ መኑ የዐቢ በመንግሥተ ሰማያት ቦ እለ ይቤሉ ኢዮብ የዐቢ ወቦ እለ ይቤሉ ራጉኤል የዐቢ ወቦ እለ ይቤሉ ዮሐንስ የዐቢ እግዚኡ ዘአጥመቀ በዮርዳኖስ።
ቃለ ሕይወት ያሰማልን የኔታ መዝገበ ጥበብ ልሳነ ወርቅ። እንግዲህ ዛሬ እንደሚታወቀው በቤተ ክርስቲያናችን ስርዓትና ቀኖና መሰረት ብዙ ቅዱሳን አባቶቻችን ዓመታዊ መታሰቢያ በዓላቸው መሆኑ ይታወቃል። ለዚህም ነው ሊቃውንት አባቶቻችን ምስለ ራጉኤል ስዑል በነበልባል ብለው ራጉኤል በዛሬው ቀን እንደሚውል፣ ኢዮብ በዛሬው ቀን እንደሚከበር፣ እንደገና በርቶሎሜዎስ፣ ሌሎችም እነ ሚልኪም አሉ። ብዙ ቅዱሳን አባቶች ይከበራሉ በዛሬው ዕለትና ይህን ታሳቢ በማድረግ ነው የኔታ ደምፀ የቃኙልን። ከዚያ ተያይዞ የዚህ ዚቅ ተባሃሉ ሕዝብ፣ ህዝቦች እርስ በርሳቸው ተባባሉ። ምን አሉ? በመንግስተ ሰማያት ማን ይበልጣል አሉ እያሉ ነው በያሬዳዊ ጣዕመ ዜማ ያሰሙንና የኒህን ቅዱሳን በዓላት ጠቅለል አድርገው መታሰቢያቸውንና የዕለቱን ቃለ እግዚአብሔር በምስጢር ያብራሩልን።
መልካም። እንግዲህ መስከረም 1 ቀን ሊቀ ብርሃናት ቅዱስ ራጉኤል ዓመታዊ በዓሉ ይከበራል። ሚጠተ ብርሃናትን ምህዋረ ነፋሳትን ለቅዱስ ሄኖክ ወይም ለነቢዩ ሄኖክ ሚጠተ ብርሃናትን የብርሃናትን መመላለስ የፀሐይን የስፍር ቁጥር የጨረቃን የመዓልትና የሌሊትን ዑደት ያሳየው የነገረው ቅዱስ ራጉኤል ነው። ይሄ በዓል መቼ ይከበራል? መስከረም 1 ቀን ማለት ነው። መስከረም 1 ቀን ቤተክርስቲያናችን ታከብረዋለች። ሌላው ደግሞ ኢዮብ ከደዌው ከጽኑ ከዚያ ከቁስሉ የተፈወሰባት ዕለትም መስከረም 1 ቀን ናት። በሀገራችን በኢትዮጵያ አዲሱን ዓመት ስናከብር በተለይ በገጠሪቱ ውሃ ወርደን እንጠመቃለን። ጳጉሜን እንደጀመርን አምስቷን ቀን ከተጠመቅን በኋላ መስከረም 1 ቀን እንጠመቃለን። ለምንድን ነው ቢባል ኢዮብ የተፈወሰበት ዕለት ናት። አዲስ ውሃ ነው። ያንን እንቁጣጣሽ እያሉ ተጠምቀው ከመጡ በኋላ ነው እንቁጣጣሽ የሚያድሉት። የኢዮብን የተፈወሰባት እንደገና አዲስ በረከት፣ አዲስ ሕይወት፣ ያን ሁሉ ሀብቱ አልቆበት ወድሞበት የከበረበት ቃል ኪዳንም የተቀበለበት። ኢዮብ የከበረው ሀብቱ ካለቀ በኋላ ነው፣ በሃይማኖቱ ማለት ነው። ከዚያ በፊት ተፈትኖ ስላለፈ ማለት ነው። ተፈትኖ እግዚአብሔርን ከእግዚአብሔር ጋር ሳይለያይ ሕይወት እንዲህ ሰልፍ ነው ወይ፣ ሕይወት እንዲህ ብርቱ ትግል ነው ወይ እያለ ብዙ የተሳሳተ አስተምሮ ጓደኞቹ እግዚአብሔርን ባርከው ወይም እግዚአብሔርን ርገምና ሙት ብለውት ነበር። ምሽቱ ሳትቀር ክደዋለች።
ሀብቱ ረግፎበት ነበር። ከዚያ በኋላ ያ ሁሉ የተመለሰለት መቼ ነው ቢባል መስከረም 1 ቀን ይከበራል ኢዮብ ማለት ነው። ስለዚህ የፈውስ ዕለት ናት። አዎ፣ ያው ውሃው ራሱ የተባረከ ነው። ቅዱስ ውሃ ነው። ቅዱስ ማይ ነው። ስለዚህ ቅዱስ ቀን ብለን እናከብረዋለን ማለት ነው። ያ ኢዮብን እናስባለን። ሌላው ደግሞ ማን ነው? በርቶሎሜዎስ ከ12ቱ ሐዋርያት አንዱ በርቶሎሜዎስ ነው። እሱም በሰማዕትነት እስከ አገረ እልዋህ ሂዶ ያስተማረ ታላቅ ሐዋርያ ነው። ከ12ቱ ሐዋርያት አንዱ መስከረም 1 ቀን ነው እረፍቱ ማለት ነው። ሌላው ሚልኪ ቁልዝማዊ ታላቅ አባት ሰይጣንን ድንጋይ አሸክሞ ወስዶ የዘጋው እዚያ ነው። እንግዲህ እግዚአብሔር በዚህ ዕለት ስናከብር እንደው በየቤታችንም በሀገራችንም ያለውን መድኃኔዓለም እንዲያስወግድልን ቅዱስ ፈቃዱ ይሁንልን። ስለዚህ እሱንም እናስባለን ማለት ነው። ዮሐንስ ወንጌል ሰባኪ ወንጌል ቅዱስ ዮሐንስንም እናስባለን። ከዚያ በኋላ አውደ ዓመት ለባርኮ የዛሬውን አውደ ዓመት እንድትባርኪልን የዛሬውን አውደ ዓመት ጀምረን አዲሱን ዓመት በአዲስ ሕይወት፣ በአዲስ ምዕራፍ፣ በአዲስ ሐሳብ በመልካም እንድንጨርሰው ድንግል ማርያም ደግሞ ነይልን አለ ደራሲያኑ። ንኢ ማርያም ድንግል ለምሕረት ወሳይል እምጽርሐ አርያም ጌልጌል፣ ከጽርሐ አርያም ከልጅሽ ጋር ከወዳጅሽ ጋር የዘንድሮውን ዓመት የንስሐ ዘመን፣ የእርቅ ዘመን፣ የሰላም የፍቅር ዘመን እንዲሆን ባርኪልን እያልን እንጸልያለን። ወይም ሊቃውንቱ በጸናጽል፣ በመረግድ፣ በንዑስ መረግድ፣ በወረብ፣ በተለያዩ ጣዕመ ዜማዎች የሚያመሰግኑበት እግዚአብሔርን የሚጠይቁበት ጸሎት ነው። ከዚያ አያይዘው ደግሞ ዚቁ ተባህሉ ሕዝብ ነው። እንግዲህ ሕዝቦች ምን አሉ? በመንግስተ ሰማይ መጽሐፍ የደረሰበትን ያጸናል፣ ያጎላል፣ ያንን ይናገራል። ስለዚህ ማንም ይበልጥ እያሉ ያደንቃሉ። ማን ነው? ኤርምያስ ነው? ኢሳይያስ ነው? ኢዮብ ነው? በርቶሎሜዎስ ነው ካሉ በኋላ አሁን ማንን ለመግለጽ ነው ሲባል ዮሐንስ ነው። አዎ፣ ለምን? ጌታውን ያጠመቀ ዮሐንስ ብቻ ነዋ። ዮሐንስ ነው አሉ። በመጨረሻ በመደምደሚያ ላይ እያደነቋቸው እየተናገሩላቸው ከሄዱ በኋላ ግን አይ ዮሐንስ ነው። ለምን? ምክንያቱ ዮሐንስን ክርስቶስን ያጠመቀ ዮሐንስ ስለሆነ እሱም ብሎታል። አልቦ ዘያብዮ በመንግስተ ሰማይ ካንተ የሚበልጥ ሴቶች ከወለዷቸው እንዳንተ የሚበልጥ የለም ብሎታል። ምንድን ያለ? በመንፈስ ያውር ወባይለ ኤልያስ አልቦ ዘያብዮ ለዮሐንስ። በኤልያስ መንፈስ፣ በኤልያስ ሰረገላ፣ በኤልያስ ትንቢት የሚራመድ እሱ ነው። አልቦ ዘያብዮ ለዮሐንስ፣ ዮሐንስን የሚበልጠው ግን የለም ተብሎ እግዚአብሔር ተናግሮለታል ማለት ነው።
ልክ ነው። ጌታችንና መድኃኒታችንን በመዋዕለ ሥጋው በሚያስተምርበት ጊዜ መኑ ይልዎ ሰብእ ለወልደ እጓለ እመሕያው ብሎ ጠይቆ ልክ እንዳሁኑ ተባሉ ሕዝብ እንዳለው አንዱ ኤርምያስ ነው፣ አንዱ ሙሴ ነው፣ አንዱ ኤልያስ ነው ይሉሃል ባለና በመጨረሻ ግን እናንተ ማን ትላላችሁ ሲል ጴጥሮስ የተፈለገው ጥያቄ ስላልተመለሰ ጴጥሮስ በመጨረሻ ላይ አንተ የእግዚአብሔር የባሕርይ ልጅ ነህ ብሎ መስክሯል። አሁንም ሕዝቦች የተነጋገሩት ዋናው ሰው በጥያቄ ክርስቶስ በመዋዕለ ሥጋው ተአምራት ሲያደርግ በኦሪት ሲያደርጉ ከነበሩ ሰዎች ጋር ያነጻጸሩት ኤልያስ ነው የተባለ ሰማይን ለጉሞ ስለነበረ፣ ሙሴ ነው የተባለ ባሕርን አቁሞ አሻግሮ ስለነበር፣ በፊት በሚያውቁት ታሪካቸው ሰውን ስለሚመስሉ ያንን ጠቃቀሱና ከእነዚያ ሁሉ ይበልጣል ለማለት ነው ያቀረበውና በሚገባ ገልጸውልናል። መምህር ቃለ ሕይወት ያሰማልን። ከዚህ በመቀጠል ደግሞ አድማጭ ተመልካቾቻችን እንዲሁ መምህር አክሊሉ ሙሴ ለዕለቱ የተዘጋጀውን ያሬዳዊ ወረብ ያቀርቡልናል። ያን ሰምተን እንመለሳለን። ከእኛ ጋር እንድትሆኑ ግብዣችን ነው። ከፍታ በኋላ እንመለሳለን።
መጣን ብለን
ዮሐንስ እዴከ መጥዋኒ ዮሐንስ እዴከ መጥወኒ ወበርተሎሜ ወስአቡየ ለባርኮ ቅረበ ወበርተሎሜ ወስአቡየ ለባርኮ ቅረበ። መጥወኒ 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 ዮሐንስ እዴከ፣ ዮሐንስ እዴከ፣ ዮሐንስ እዴከ ለባርኮ። ዮሐንስ እዴከ፣ ዮሐንስ እዴከ፣ ዮሐንስ እዴከ ለባርኮ።
ተመልሰናል አድማጭ ተመልካቾቻችን፣ የኔታ ደምፀ ከዚህ በመቀጠል ደግሞ እንዲሁ የዕለቱን ምልጣኑንና እንዲሁም ቀጥሎ ያለውን እስመ ለዓለሙን ይቃኙልናል የኔታ ደምፀ።
አንገርጋሪ ወይም ምልጣን። ሃሌሉያ። ወአንተኒ ሕፃን ነቢየ ልዑል ትሰመይ ዐርኩ ለመርዓዊ ትሰመይ ወአዝማዱ በሥጋ ትሰመይ ተፈኖከ ታርኁ አናቅጸ ጽድቅ። እስመ ለዓለም። ነአምን ክርስቶስ መድኅነ ዘዮሐንስ አጥመቆ በዮርዳኖስ ተጠምቀ። ነአምን ክርስቶስ መድኅነ። ይቤሎ ኢየሱስ ለዮሐንስ አጥምቀኒ በማይ ከመ ይትቀደስ ማይ ወይኩን መድኃኒተ ለውሉደ ሰብእ። ነአምን ክርስቶስ መድኅነ። አበዮ ዮሐንስ ወይቤሎ ባዕደ ሶበ አጠምቅ በስምከ አጠምቅ ወኪያከ ሶበ አጠምቅ እግዚኦ ምንተ እብል። ነአምን ክርስቶስ መድኅነ ወልዱ ለቡሩክ ከሳቴ ብርሃን ወልደ እግዚአብሔር ተሰሃለኒ በል ነአምን ክርስቶስ መድኅነ። አጥመቆ ዮሐንስ ለኢየሱስ በፈለገ ዮርዳኖስ።
ቃለ ሕይወት ያሰማልን የኔታ። ከዚህ ጋር የተያያዘ የዕለቱን ቅኔ መምህር ተውቦ ምህረት ያቀርቡልናል። እሱን ሰምተን እንመለሳለን።
ሶስተኛው ቅኔ ሚበዙኅ ይባላል። መምህረ ወንጌል ዮሐንስ እምዐስበ ዘፋኒት ይንእስ ዐስበ ህላዌከ በይሁዳ አምጣነ አልብከ ክብር መጠነ ዘፋኒት ሄሮድያዳ በኀበ ሄሮድስ ንጉሥ ዘልቡናሁ ይሴወር እንዘ ይሬኢ ክሳዳ። አራተኛው ቅኔ ዋይ ዜማ ይባላል። በትዕግሥተ ኢዮብ ከመ ኢዮብ አሰስሉ እንከ ወራዙተ ድካም ድካመ እስመ ኢዮብ በብዝኀ ትዕግሥቱ ነጸረ ዓለመ ወለዓለምኒ ንሕትታ በትዕግሥተ ኢዮብ ቅድመ እንታክቲ ዓለም እስመ ገሃነመ ወሲኦለ ታወርድ ዳግመ ይላል።
ተመልሰናል ተመልካቾቻችን። የኔታ ድምፀ ብርሃኑ የቃኙትን አንገርጋሪ ወይም ምልጣን የሚሰኘውን ወአንተኒ ሕፃንና እስመ ለዓለም ነአምን ክርስቶስ መድኅነ የሚለውን ቃኝተውልናል። መዝገበ ጥበብ ልሳኑ ደግሞ ይህንን ወአንተኒ ሕፃን ነቢየ ልዑል ትሰመይ ያለው ቅዱስ ያሬድ ሕፃን የተባለው ማን ነው? ነቢየ ልዑል የማን ነቢይ ነው? እንደገና ደግሞ ዐርኩ ለመርዓዊ ትሰመይ፣ የመርዓዊ ዐርከ መርዓዊ ትባላለህ የተባለው፣ ወአዝማዱ በሥጋ ትሰመይ፣ በሥጋ ዘመዱ ትባላለህ የተባለ ለማን ነው? የሥጋ ዝምድናው? መርዓዊነቱ ለማን ነው? ዐርከ መርዓዊነቱ፣ ሕፃን የተባለውስ ማን ነው የሚለውን ያብራሩልን።
መልካም። ዘላህም ሉቃስ፣ ወንጌላዊ ሉቃስ እንደመዘገበልን ምዕራፍ 1 ላይ ቅዱስ ዮሐንስ በተወለደ ጊዜ አባቱ ዘካርያስ አንደበቱ ረትቶ እግዚአብሔርን አመስግኗል። ይትባረክ እግዚአብሔር አምላከ እስራኤል ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ከዚህ ዕለት ያደረስከኝ ከደዌ የፈወስከኝ እግዚአብሔር የአባቶች አምላክ ክብር ምስጋና ይግባህ ብሎ ካመሰገነ በኋላ አንደበቱ ስሙ ማን ይባል ብለው በስምንተኛው ቀን እናቱ ወደ ቤተ ግዝረት፣ በኦሪቱ ሕግ በ8 ቀን ቤተ ግዝረት፣ በ40 ቀን ደብተራ ኦሪት ገብቶ እጉለ ርግብ ዘውገ ማዕነቅ ይጨብጣል አንድ ሕፃን ወይም አንድ አማኝ ማለት ነው። ስለዚህ ዮሐንስም እናቱ ኤልሳቤጥ ወደ ቤተ ግዝረት ይዛው ስትሄድ ስሙ ማን ይባል ሲባል ወአምጽኡ ለውሃ ወረቀት እንዲጽፍ ሰጥተውታል። ሲጽፍ ዮሐንስ ብሎ ጽፏል። ያን ጊዜ አንደበቱ ረትቶለታል። አንደበቱ ሲፈታ እግዚአብሔርን አመሰገነ። ካመሰገነ በኋላ ስለ ሕፃኑም ትንቢት ተናግሯል። ወአንተኒ ሕፃን፣ አንተ ልጄ ነቢየ ልዑል ትባላለህ። የልዑል እግዚአብሔር ነቢይ፣ ነቢይ ማለት ዓይን፣ አፈ አምላክ፣ ዓይነ አምላክ፣ ልሳነ አምላክ ማለት ነው። የአምላክን ንግግር የሚናገር፣ የአምላክን ዓይን፣ አምላክ ዓይን ሆኖ የሚያይበት፣ አምላክ አንደበት ሆኖ የሚናገርበት፣ አምላክ እግር ሆኖ የሚራመድበት ማለት ነው ነቢይ ማለት ማለት ነው። ስለዚህ ነቢየ ልዑል ትባላለህ። ልዑል እግዚአብሔር ነው። ነቢይ ደግሞ ዮሐንስ ነው። አሁን ስሙን ከእግዚአብሔር ጋር ነው ያያያዘው። ነቢየ ልዑል፣ ገብረ እግዚአብሔር፣ አመተ እግዚአብሔር እንደምንባለው ማለት ነው። ስለዚህ ነቢየ ልዑል ትባላለህ፣ ተራ ሰው አይደለም፣ አምላክህን ታጠምቃለህ ብሎ ተናግሮታል። እና ቅዱስ ያሬድ ደግሞ እዚያ መሰጠርና አርኩ ለመርዓዊ ትሰመይ ያለው፣ አንተ የመርዓዊ አርክ ወዳጅ ቅርብ ተጠሪ ትባላለህ። መርዓዊ ኢየሱስ ክርስቶስ ነው። መርዓት ቅድስት ቤተ ክርስቲያን ናት። የዚያ የመርዓዊና የመርዓት አገናኝ እንዲዋሃዱ ወይም ያሳያቸው ደግሞ ያጀባቸው ማን ነው ቢባል ደግሞ ቅዱስ ዮሐንስ ነው።
ንዋ በግዑ ብሎ ቅድም እንደተናገር ነው በጉ ይሄ ነው ብሎ ለምእመናን ያስረከበ ሙሽራውም እሱ ነው። መራት ደግሞ የምእመናን ነፍስ የምእመናን ልቡና ናት። ወአዝማዱ በስጋ ትሰመይ፣ ይሄም ብቻ አይደለም አለ፣ በስጋ ዘመዱን አለ። እንግዲህ ቅዱስ ገብርኤል እመቤታችንን ትጸንሲ ትወልዲ ሲላት እንዴት ወንድ ሴት ያለ ወንድ ምድር ያለ ዘር እንዴት ታበቅላለች? እንበለ ዘር እምድር እትወተ ወእንበለ ምት እምድንግል ጽንሰተ፣ ድንግል ያለ ወንድ እንዴት ትወልዳለች? ምድርስ ያለ ዘር እንዴት ታበቅላለች? በምትለው ጊዜ ወኤልሳቤጥኒ እንተ እምአዝማድኪ ይእቲኒ ፀንሰት ወረከበት፣ ከዘመዶችሽ ወገን የምትሆን ከወገኖችሽ የሆነች ኤልሳቤጥ ስንኳ ካረጀች ካፈጀች ልትሞት ነው ከተባለ በኋላ ልትቀበር ነው ከተባለ ወንድ ልጅ ወልዳለች አላት። ወንድ ልጅ ወልዳለች ወይም ጸንሳለች ሲላት ድንግል ማርያም ወደ ሄዳለች ነው የሚለው። ሄዳም 3 ወር ተቀምጣለች። 3 ወር ተቀምጣለች። 3 ወር ተቀምጣ ነው እንደገና የመጣችው ማለት ነው። ስለዚህ ዝምድናቸው እንዴት ነው ከተባለ እመቤታችን በእናቷ ከቤተ ክህነት፣ በኢያቄም ከቤተ መንግስት፣ በሐና ከቤተ ክህነት ናት። ማጣት የሚባል ወይም ጤት የሚባል ነው። በነገረ ማርያም በመጽሐፈ ስንክሳራችን ተጽፎ እንደምናገኘው ወወለደ ሰለስተ አዋልደ፣ ሶስት ሴቶች ልጆች ወለደ ይላል። አንዲቱ ስሟ ማርያም፣ አንዲቱ ሐና፣ አንዲቱ ሶፊያ ናት። ሶፊያ ኤልሳቤጥ እንደምትወልደው፣ ሐና ድንግል ማርያም እንደምትወልደው፣ እንግዲህ ድንግል ማርያም ደግሞ የክርስቶስ እናት ናት። ስለዚህ ያክስቷ ልጅ ናት ኤልሳቤጥ። ኤልሳቤጥ ያክስቷ ልጅ ናት። ያክስቷ ልጅ ስለሆነ ሰሎሜ ደግሞ የማርያም ልጅ ናት። ያክስቷ ልጅ ናት ሰሎሜ ማለት ነው። አብራት የተሰደደችው ሲወለድም አብራ የነበረችው ክርስቶስንም የታቀፈች አብራ ስትረዳት የነበረችው ማለት ነው። ስለዚህ ድንግል ማርያም ወይም ኤልሳቤጥ ከካህናት ዘእምዘመደ ካህናት፣ ካህናት አይደለም ይላት፣ ሴቶች ካህን ስለማይሆኑ ማለት ነው። ኤልሳቤጥ ከካህናት ወገን ናት ይላሉ። አሁን ሴቶቹ በተለያየ ቦታ ስንሰማ ካህን እንሆናለን፣ ዲያቆን እንሆናለን፣ አይቻልም። ዲያቆናዊት ሊሆኑ ይችላሉ፣ ረዳት ሊሆኑ ይችላሉ። ከካህናት ወገን ናት ነው የሚላት እንጂ ካህን ናት ግን አይላትም። ከካህናት ወገን ግን ወለተ ካህናት በዘር ሐረግ ማለት ነው። ስለዚህ ወአዝማዱ በስጋ ትሰመይ፣ በስጋም ዘመዱ ነህ። በሙሽራ ሆኖ በሚመጣኝ ጊዜ ደግሞ አንተ አርከ መራዊ ነህ። መራት የተባለች ቤተ ክርስቲያን ናት ካለ በኋላ ተፈኖከ ታርኁ አናቅጸ ጽድቅ፣ የእውነትን በር እንድትከፍት የእውነትን በር እንድታሳይ ተልከሃል አለው። አሁን የእውነት በር ማን ነው ከተባለ አነ ውእቱ አንቀጸ ሕይወት አንቀጸ አባግዕ፣ የበጎች በር እኔ ነኝ፣ የብርሃኑ በር እኔ ነኝ፣ የሕይወት በር እኔ ነኝ ብሎ ራሱ መስክሮለታል። ማን ቁልፉን አሳየን፣ መንገዱን ማን አሳየን ካለ ቅዱስ ዮሐንስ ነው ማለት ነው። ይሄ ነው እንግዲህ። ሌላው ባዕደ ሶበ አጠምቅ እስመ ለዓለሙ ላይ የሚያሳየን እንግዲህ ዝማሜ አለው። ይሄ ምልጣኑ በቀኝ በግራ ሊቃውንቱ ይዘሙታል። ከላይ ወደ ታች፣ ከቀኝ ወደ ግራ ያንጎራድዱታል። ምንድን ነው? ስቅለቱን፣ ነገረ ስጋዌውን፣ ነገረ ምጽአቱን፣ ነገረ ስቅለቱን፣ ነገረ መስቀሉን፣ ሕማማተ መስቀሉን በማሰብ ሊቃውንቱ ይሄንን ከቀኝ ወደ ግራ፣ ከቀራንዮ ወደ ገሊላ፣ ከገሊላ ወደ ቀራንዮ፣ ከላይ ወደ ታች ርደቱን እርገቱን እያሰቡ ሊቃውንቱ ይዘሙታል ማለት ነው። ከዚያ በኋላ እስመ ለዓለም ነው እንግዲህ ያለው። እስመ ለዓለሙ ነአምን ክርስቶሳ፣ ክርስቶስን እናምናለን ካለ በኋላ ፍሬ ነገሩ ምንድን ነው? ባዕደ ሶበ አጠምቅ፣ በስምከ አጠምቅ፣ ሌላውን በአንተ ስም አጠምቃለሁ። ከመ ትኩን ረድኦ ለክርስቶስ፣ የክርስቶስ ደቀ መዝሙር እንድትሆን አገልጋይ እንድትሆን እያልኩ አጠምቃለሁ፣ እያጠመቅኩ ነው። ዮሐንስኒ ሀሎ ያጠምቅ በሄኖን በቅሩበ ሳሌም በማዕዶተ ዮርዳኖስ፣ በዮርዳኖስ ትይዩ በዮርዳኖስ አፍዛዣ በዚያ ሲያጠምቅ ነበረ። በረሃው ላይ የሄደውን የጠመቀውን እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን በእሳትና በመንፈስ ቅዱስ ያጠምቃችኋል እያለ ቅዱስ ዮሐንስ ይናገር ነበር። በኋላ ክርስቶስ መጥቶ አጥምቀኝ ሲለው ግን እንዴት አድርጌ አለው። እንዴት አድርጌ አንተን በምን ስም አጠምቅሃለሁ? ሌላውን በአንተ ስም አጠምቃለሁ፣ አንተን በማን ብዬ ላጥምቅህ? እንዴት ላድርግ? ተጨነቀ ቅዱስ ዮሐንስ። ከዚያ በኋላ ምንድን ነው ያለው? አይ አንተም መጥምቀ መለኮት ቅዱስ ዮሐንስ ተብለህ ክብርህ ሲነገርልህ ይኖራል። እኔም ደግሞ በአገልጋዩ እጅ፣ በሎሌው እጅ፣ በታዛዡ እጅ ተጠመቀ ተብዬ ትሕትናዬ ሲነገር ይኖራል ተብሎ እጁን ተያይዘው ወደ ዮርዳኖስ ወረዱ ነው የሚለው። ወደ ዮርዳኖስ ከወረዱ በኋላ በምን ስም ላጥምቅህ ሲለው ከሳቴ ብርሃን፣ ብርሃንን የምትገልጥ፣ አዎ፣ ወልዱ ለቡሩክ ከሳቴ ብርሃን፣ ብርሃንን የምትገልጥ ብርሃንን የምትፈነጥቅ፣ ጨለማን የምታስወግድ፣ ዲያብሎስን የምትደመስስ ብሎ እዚያ ላይ የዕዳ ደብዳቤያችንን በዮርዳኖስ ተጥሎ የነበረውን ረግጦ ዮሐንስ በላይ ሆኖ አጠመቀው። ወልዱ ለብርሃን ለቡሩክ ከሳቴ ብርሃን ተሳሃለኒ በል፣ ይቅር በለኝ እያልክ አጥምቀኝ አለው። ያን ጊዜ መንፈስ ቅዱስ በአምሳለ ርግብ ወርዷል። ወልድ በክበበ ትስብእት ተጠምቋል። አብም ደግሞ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ብሎ መስክሯል። ሶስቱን ሁሉ ያየ ዮሐንስ፣ አዎ፣ ሶስቱን ሁሉ ያየ ዮሐንስ ነው። መንፈስ ቅዱስ ሲወርድ፣ ወልድ ሲጠመቅ፣ አብ በደመና ሆኖ ሲናገር፣ ሶስቱን ሁሉ አንዱ ለአንዱ ሲመሰክር፣ ወልድ ለአብ፣ አብ ስለ ወልድ፣ መንፈስ ቅዱስ ስለ አብና ስለ ወልድ ሲመሰክሩ የሰማ እሱ ነው። ያየም፣ አዎ፣ የዓይንም የጆሮም ምስክር የሆነ ቅዱስ ዮሐንስ ነው ማለት ነው። ስለዚህ ምንድን ነው ያለው? ከመ ይትቀደስ ማይ፣ ውሃው እንዲቀደስ እንዲከብር፣ ከመ ይኩን መድኃኒተ ለውሉደ ሰብእ፣ ለውሉደ ሰብእ ደግሞ መድኃኒተ ሥጋ መድኃኒተ ነፍስ፣ በውሃ ያልተጠመቀ ያው መንግሥተ ሰማይ አይገባም ነው የሚለው አይደለም?
መዝገበ ጥበብ፣ አንዳንድ ሰዎች ያው በሰው ሰውኛ እይታ ወይም ደግሞ በሳይንስ ብቻ እይታ እያዩ ውሃ ውሃ ነው፣ ከዚያ ውጭ ምንም ሊሆን አይችልም። ውሃ በዚህ በሳይንሱ ጠባይ ሽታ የሌለው ጣዕም የሌለው እየተባለ የሚሰጥ ትንታኔ አለው እና በዚያ ብቻ ነው የሚረዱት። እና በተለይም በሳይንሱ ዓለም ገፍተናል የሚሉት ውሃ ከውሃነቱ የተለየ ነገር አይሆንም ይላሉ። እና ቅዱስ ያሬድ እንግዲህ ይህንንም አስረግጦ ለመናገር ይመስለኛል እና ወይኩን መድኃኒተ ለውሉደ ሰብእ፣ ያ ውሃ በክርስቶስ መጠመቅ፣ ክርስቶስ ውሃውን ሲቀድሰው መድኃኒት እንደሚሆን ነው ቅዱስ ያሬድ እየነገረን ያለው።
እውነት ነው። ከመ ይኩን ከውሃና ውሃ ይለያያል። በውሃ ላይ ውሃ ይሄዳል። አባይ በጣና ላይ እንዲሄድ ማለት ነው። አሁን ውሃው ሁሉ ታሟል። በነገራችን ላይ እግዚአብሔር ይቀድስልን እንጂ ውሃውን በሽተኛ ሆኗል፣ ሰውን በሽተኛ ሆኗል። ይሄ እውቀት ከንቱ የሆነ እውቀት ነው። ይሄ እኛ የምንጠመቅበት ውሃ ከማየገቦ ወይም ከጎኑ በዕለተ ዓርብ የፈሰሰውን እንደ ለፊደል ሆኖ የወረደውን ትኩስ ደምና ውሃ ሆኖ ደሙ ለምንጠጣው የምንጠጣው ውሃው የምንጠመቅበት ውሃ ነው። ያ መቼ ይከብራል ከተባለ ካህኑ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ በጻሕል በሚባርከው ጊዜ በዕለተ ዓርብ ከክርስቶስ ጎን የፈሰሰውን ማለት ነው። በነገራችን ላይ ከቀደመው አዳም ጎን ሔዋን ተገኝታለች። ከዳግማዊ አዳም ኢየሱስ ክርስቶስ ጎን ደግሞ ቤተ ክርስቲያን ተወልዳለች። ወለደነ በጥምቀቱ ነው የምንለው። አኮ በወርቅ አላፊ ዘተሣየጠነ በደሙ ክቡር ቤዘወነ ወለደነ በጥምቀቱ ለቅድስት ቤተ ክርስቲያን። የገዛን የዋጀን በወርቅ በዕንቁ በምርምር በፍልስፍና አይደለም። በምንድን ነው ከተባለ በደሙ በወርቀ ደሙ ዋጀን ገዛን። ወለደነ በጥምቀቱ፣ በጥምቀቱ ደግሞ ወለደን። ማናት የተወለደች ከተባለ ቅድስት ቤተ ክርስቲያናችን ናት ማለት ነው።
ቃለ ሕይወት ያሰማልን መዝገበ ጥበብ። የሚገርም ምስጢር ነው። አድማጭ ተመልካቾቻችን፣ እየተመለከታችሁ ያለው የርዕሰ አውደ ዓመት ቅዱስ ዮሐንስን 2013 ዓመተ ምህረት፣ 2012ን አሳልፈን ወደ 2013 ዓመተ ምህረት በሰላም መሸጋገራችን ምክንያት በማድረግ የርዕሰ አውደ ዓመት ቅዱስ ዮሐንስ የዘመን መለወጫ ዓመታዊ በዓል በቅዱስ ያሬድ ጣዕመ ዜማ እንዴት ተገልጿል የሚለው ነው እየተወያየን ያለነው። ከዚህ በመቀጠል ደግሞ መምህር አክሊሉ ሙሴ ያሬዳዊ ወረብ ያቀርቡልናል። ከዚያ ቀጥለን ደግሞ እንዲሁም ለዕለቱ የተዘጋጀውን አዲስ ምስጋና ሁሌም ለእግዚአብሔር በሚቀርብበት ቅኔ በተሰኘው የቤተ ክርስቲያናችን እንቁ ሙያ የዕለቱን ለበዓሉ የተዘጋጀውን ቅኔ በመምህር ተውቦ ምህረት ይቀርብልናል። ከዛ እንመለሳለን። ከአፍታ በኋላ እንመለሳለን።
ብርሃን በውስተ ጽልመት ሰመዮ ብርሃነ በውስተ ጽልመት ለዘተወ ተወልደ እምብእሲት አእሚሮ ዮሐንስ እምከርሰ እሙ ሰገደ ወልደ መካን ለወልደ ድንግል አእሚሮ ዮሐንስ እምከርሰ እሙ ሰገደ ወልደ መካን ለወልደ ድንግል።
አምስተኛው ቅኔ ሥላሴ ይባላል። ኅፈር ወተኀፈር ከመ ወረሰከ ምኵራባተ ደቃውቀ አዳም ማስያስ ነጋሢ በሥልጣነ አምላክ መምለኪ ኵለንታከ እስመ በሥልጣኑ ወረሰከ ምልኪ አንተ አንተ ጸላኢ ዘዓለምነ ሀዋኪ ወዘዓለምነ ተዓራኪ እመ እመኒ ተኀብር ምስለ አውጣይኪ ወምስሌሁ ለንጉሥ ፒያንኪ። አውጣይኪ የሚለውን አባቶቻችን በንባብ አውጣይኬ አውጣይ
ወአንተኒ ሕፃን ነቢየ ልዑል ወአንተኒ ሕፃን ነቢየ ልዑል ወአንተኒ ሕፃን ነቢየ ልዑል ወአንተኒ ሕፃን ነቢየ ልዑል ዐርኩ ለመርዓዊ ትሰመይ ልዑ ዐርኩ ለመርዓዊ ትሰመይ ትሰመይ ነቢየ ልዑል።
ተመልሰናል ተመልካቾቻችን። የኔታ ድምፀ ከዚህ በመቀጠል ደግሞ የቀሩንን ቃለ እግዚአብሔር ብዙ ስንናገር ብንውል አያልቅም የቅዱስ ያሬድ ድርሰትና ዜማ። ነገር ግን ከሰዓታችን ጋር ለማስኬድ የቀሩንን እስመ ለዓለሙን ተቃይቷል። አቡኑን አራራዩንና ሰላሙን ጠቅለል አድርገው በአንድ እንዲሉልን እጠይቃለሁ።
እሺ፣ አቡን። ሃሌሉያ፣ ሃሌ ሃሌሉያ። ዖደ አድያመ ዮርዳኖስ እንዘ ይጸርሕ ዐቢይ ነቢይ ዘልዑለ ይሰርር ይጸርሕ ወይሜህር ቃለ ወንጌል። ዖደ አድያመ ዮርዳኖስ እንዘ ይጸርሕ እምከርሠ እሙ አእሚሮ ሰገደ ቃለ አብ በእዝኑ ሰምዐ። ዖደ አድያመ ዮርዳኖስ እንዘ ይጸርሕ ኢይሰቲ ወይነ ወሜሰ ይመልእ ላዕሌሁ መንፈስ ቅዱስ። ዖደ አድያመ ዮርዳኖስ እንዘ ይጸርሕ መጽአ ዮሐንስ ወሠረጸ ጽድቅ ወበእንተዝ ይረድኦ ኃይል። ዖደ አድያመ ዮርዳኖስ እንዘ ይጸርሕ ዘአቡሁ ካህን ወእሙ መካን ዮሐንስ ይጸርሕ ከመ ቃለ ቀርን። ዖደ አድያመ ዮርዳኖስ እንዘ ይጸርሕ ወይሜህር ቃላተ ወንጌል ለንስሐ። አራራይ። ዮሐንስ መጽአ ሰማዕተ ይኩን በእንተ ብርሃን ወብርሃነ ጽድቅሰ ውእቱ ኢየሱስ።
ክርስቶስ። ወይቤሎሙ ዮሐንስ ለሕዝብ ዘቦ ክልኤ ክዳናት የሀብ አሐደ ለዘአልቦቱ ካዕበ ይቤ ግበሩ ፍሬ ዘይደሉ። ዮሐንስ ገዳመ ነበርከ ጸጉረ ገመል ረሰይከ ዐራዘከ ህየንተ ቅንዓት ዘወርቅ አዲም ውስተ ሐቌከ አንቦጣ ወመዓረ ጸደናተ ሴሰይከ ነቢየ ልዑል ተሰመይከ። ሰላም። ዮሐንስ ክቡር ነቢየ ልዑል ብእሴ ሰላም ዘንብረቱ ገዳም። ምልጣን። ዮሐንስ ክቡር ነቢየ ልዑል ብእሴ ሰላም ዘንብረቱ ገዳም።
ቃለ ሕይወት ያሰማልን የኔታ። አድማጭ ተመልካቾቻችን፣ እየተወያየን ያለነው የቅዱስ ያሬድ ድርሰት በርዕሰ አውደ ዓመት ቅዱስ ዮሐንስ ምን ይመስላል፣ ቅዱስ ያሬድ ለቤተ ክርስቲያን በርዕሰ አውደ ዓመት ያዘጋጀላት ማዕድ ምን ይመስላል የሚለው ነው እየተወያየን ያለነው። የኔታ ድምፀ ሊቀ ጠበብት ድምፀ ብርሃኑ የድጓ፣ የአቋቋም፣ የዝማሬና የቅዳሴ መምህር ናቸው። መዝገበ ጥበብ ልሳነ ወርቅ ዋሴ ደግሞ እንዲሁም የተክሌ አቋቋም መምህር፣ የሐዲስ ኪዳን የብሉይ ኪዳን መምህር ናቸው። እየተወያየን ያለነው ከእነሱ ጋር ነው። በመምህር አክሊሉ ሙሴ ደግሞ የዕለቱ ወረብ ይቀርብና ወደ ውይይታችን እንገባለን። ካፍታ በኋላ እንመለሳለን።
ነአምን ክርስቶስ መድኅነ ክርስቶስ ነአምን መድኅን ነአምን ነአምን ክርስቶስ መድኅነ ክርስቶስ ዘዮሐንስ አጥመቆ በዮርዳኖስ ዘዮሐንስ አጥመቆ አጥመቆ በዮርዳኖስ ዘዮሐንስ አጥመቆ በዮርዳኖስ ዘዮሐንስ አጥመቆ አጥመቆ በዮርዳኖስ።
ተመልሰናል ተመልካቾቻችን። መዝገበ ጥበብ ልሳነ ወርቅ አሁን የኔታ በዜማ ያሰሙንን አቡኑ ኦዳ አድያመ ዮርዳኖስ፣ አራራዩ ደግሞ እንዲሁ ዮሐንስ መጽአ የሚል ነው። ሰላሙም አጠቃላይ የዮሐንስን ገዳማዊ ሕይወት አኗኗሩን፣ አመጋገቡን፣ አለባበሱን የሚገልጽ ነውና ይህን ጠቅልል አድርገው እንዲተረጉሙልን።
መልካም፣ አቡኑ ነው እንግዲህ የቀረን። ዖደ አድያመ ዮርዳኖስ እንዘ ይጸርሕ፣ ዮሐንስ የዮርዳኖስን አውራጃ ዞረ፣ አስተማረ። የሚማር እንኳን አልነበረም፣ ግን መንገደኛውን፣ እንጨት ሰባሪውን፣ እንስሳት ጠባቂውን፣ በዚያ ያለውን ሁሉ ከበረሃው ነው እያስተማረ ሄደ። ያስተማረበት በረሃ ደግሞ ዮርዳኖስ አካባቢ ያለውን ነው ክርስቶስም የተጠመቀበት፣ ከዚያ በፊት የሚያስተማረበትን። ዮሐንስ ኑሮ እንግዲህ በምድረ በዳ ነው እና አባቱ ዘካርያስ ወዲያውኑ ነው በሰማዕትነት ያረፈው። እያገለገለ ከአበያ ወገን ነው የሚለው፣ ከካህናት ወገን ሲያገለግል እንደነበረ ያንን ጸሎት ተሰምቶልሃል ተብሎ የተወለደለትን የወደደውን ልጅ ማሳደግ አልቻለም። ወዲያው ነው በሰማዕትነት ያረፈ። ከዚያ በኋላ ሀብተ ክህነት አሳድሮበት ቅድስት ኤልሳቤጥ በረሃ ነው ይዛ ሄደች። በረሃ ይዛው ሄደች። እሷም የተወሰነ ጊዜ እንዳሳደገችው ወዲያው ነው ጥላ የሞተች። ከዚህ በኋላ ዮሐንስ ለበረሃው ነው፣ እናቱ በረሃ ናት፣ ያሳደገችው ዋሻ ናት። ቶራ እየታለበለት ዛፉ እያፈራለት እንጂ ሰው የሚያነጋግረው ሰው አልነበረም። የሚነጋገረው ዮሐንስ ከእግዚአብሔር ጋር ነው። የሚጨዋወተው ዮሐንስ የሚያየው ልዑለ መንበርን ነው። ሰማያዊ እይታ ነው። ምድር ላይ ይኑር እንጂ የሚያስተምረውም ስለ ሰማይ ነው፣ የሚኖረውም ሰማያዊ ኑሮ ነው። ምግቡም ምድራዊ ምግብ አይደለም፣ ምድራዊ መጠጥ አይደለም፣ ምድራዊ ልብስ አልነበረውም ዮሐንስ። ስለዚህ ምንድን ነው የሚለን አሁን አቡኑ ቅዱስ ያሬድ በአቡኑ ተገብቶ መጽአ ዮሐንስ ዘልዑለ ይሰርር፣ ወደ ላይ የሄደ እንደ ንስር መጥቆ የወጣ ነው። ይጸርሕ ከመ ቃለ ቀርን፣ እንደ አዋጅ ነጋሪት ይሰማል ድምፁ ነው የሚለው። የሚያስተምረው ትምህርት ምንድን ነበር? ነስሑ ወእመኑ፣ ንስሐ ግቡ፣ እመኑ፣ ንስሐ ግቡ፣ መንግሥተ ሰማይ ቀርባለችና እያለ ንጉሱ ከመነሳታቸው ከቤተ መንግስት ከመውጣታቸው በፊት ነጋሪት ይመታል። ሰራዊቱ ይሰለፋል በቀኝ በግራ በፊት በኋላ። ለምን? ንጉሱ የሚያልፉበት ስለሆነ የንጉሱ ሰረገላ የንጉሱ ሰራዊት ከቦ ስለሚሄድ መንገዱ ይስተካከላል። አዋጅ አዋጅ እየተባለ ይነገራል። ስለዚህ ዮሐንስ ደግሞ ሰማያዊ ንጉስ፣ ዘለዓለማዊ ንጉስ፣ የንግስት ድንግል ማርያም ልጅ ሊመጣ ነውና ተስተካከሉ እያለ የሰዎችን ሕይወት ያስተማረበትን ነው ጠቅልል አድርጎ የሚያሳይ። እና ወልደ ካህን ወልደ መካን ይለዋል። የካህኑ የዘካርያስ ልጅ፣ የመካኒቱ የኤልሳቤጥ ልጅ። መካኒቱ ግን የወለደችው አንድ ሲሆን ስለ ሰባት ሰው ፍጹም ሰው ነው የወለደችው። ፍጹም ሰማያዊ የሆነ ፍጹም መልአክ የሆነ ሰው ወልዳለችና ማለት ነው። ስለዚህ ዖደ አድያመ ዮርዳኖስ እንዘ ይጸርሕ ወይሜህር ቃላተ ወንጌል ለንስሐ፣ የንስሐ ትምህርት፣ የንስሐ ነጋሪት፣ የንስሐ አዋጅ እየተናገረ መጣ ነው የሚለን ባጭሩ። ቃለ አብ በእዝኑ ሰምዐ፣ የሰማው ደግሞ ሲሰማ የነበረው በጆሮው የአብን ቃል ነው። ስግው ቃልን አጠመቀ። የአብ ቃልን ደግሞ የአብ ቃል ራሱ ኢየሱስ ክርስቶስ ነው። ሰምቶታልም አይቶት አብ ሲናገርበት መንፈስ ቅዱስም ሲናገርበት በክበበ ትስብእት ደግሞ እዚህ ተቀምጦ አይቷል ነው የሚለው። ሌላ ቃል ሳይሆን ያን ስግው ቃልን የሰማ ያየ ያጠመቀ ነው እያለ ቅዱስ ያሬድ የሚነግረን። ከዚያ በኋላ ምንድነው አራራዩ? መጽአ ዮሐንስ ሰማዕተ ይኩን በእንተ ብርሃን፣ ስለ ብርሃን ይመሰክር ዘንድ መጣ። ወብርሃነ ጽድቅሰ ውእቱ ኢየሱስ ክርስቶስ። ያ ብርሃን የተባለውም ያ እውነተኛ ብርሃን የተባለውም ጠፈር ደፈር የሚከለክለው ጨለማ የሚፈራረቅበት ብርሃን አይደለም። ማን ነው? ኢየሱስ ክርስቶስ። ህልፈት ውላጤ የሌለበት ወአልቦ ጽልመት ውስተ መክፈልታተ ህላዌሁ ይላል ሊቁ። በሚኖርበት ጨለማ አይፈራረቀውም፣ ህልፈት ውላጤ አይስማማውም፣ ተራራ አይጋርደውም፣ ኮረብታ አይሸፍነውም፣ መጋረጃ አይጋርደውም። የዚህን ዓለም ፀሐይ ሙሉ ለሙሉ የማያገኙ ሰዎች ሁሉ አሉ፣ የማያዩትም አሉ። ይሄኛው ፀሐይ ግን እንደዚህ አይደለም። ፀሐይ ኢየሱስ ክርስቶስ ነው፣ ብርሃኑ ኢየሱስ ክርስቶስ ነው አለ። ከዚያ በኋላ ሲያስተምር ምን አለ ቅዱስ ዮሐንስ? ሁለት ያለው አንዱን ይስጥ፣ ዘቦ ክልኤ ክዳናተ የሀብ አሐደ ለዘአልቦቱ። ሳይፈራ ነው የሚያስተምር። ምክንያቱም ልብስ ስጡኝ አይልም። ዮሐንስ ደፍሮ የሚያስተምርበት ሳይፈራ ወይም እምነቱ የሚናገርበት ልብስ አይፈልግ፣ ደመወዝ አይፈልግ። የዘመኑ አስተማሪ ደመወዝ ይፈልጋል፣ አበል ይፈልጋል፣ የተለያየ ነገር ስለሚፈልግ እውነቱን መናገር ይከብዳል። የማይገባውን በማይገባው ያስቀምጣል፣ የሚገባውን ከተይ ያስቀምጣል። ምክንያቱም የሚፈልገው ነገር ስላለ። ዮሐንስ ግን ምንም የሚፈልገው የለም ከሰዎች፣ ከቤተ መንግስትም ከቤተ ክህነትም የሚፈልገው ስለሌለ እውነቱን ነው የሚናገረው። ዘቦ ክልኤ ክዳናተ የሀብ፣ ሁለት ልብስ ያለው አንዱን ይስጥ። አያስፈልግም ማስቀመጥ ለነገ የሚባል አያስፈልግም። ሹመት አይፈልግ፣ ሽልማት አይፈልግ፣ መብል አይፈልግ፣ መጠጥ አይፈልግ፣ ግብዣ አይፈልግ። ዮሐንስ የሚያሞግሰው ሰው አይፈልግ፣ ማንንም የማይፈራ ነው። ለዚህ ነው ቤተ መንግስቱ ያን ሄሮድስን ኦ ሄሮድስ ኢታውስብ ብእሲተ እኁከ ፊልጶስ፣ የወንድምህን የፊልጶስን ሚስት ሄሮድያዳን አታግባ ብሎ ቤተ መንግስት ድረስ ሄዶ የተዋጋው። ከዚያ በኋላም ያስገደለችው እንግዲህ የሄሮድያዳ ወለተ ሄሮድያዳ እየዘፈነች በዓለ ልደቱን ሲያከብር ስለከለከለው እንደ ነቢይ ያከብረው እንደ መምህር ይፈራው ስለነበረ ዮሐንስ ይሰማብኛል ሲል ምንድን ላድርግልሽ እያለ ስታስደስተው እየዘፈነች አንገቷን እያወረደች ስታስደስተው ምን ላድርግልሽ ስላት የዮሐንስን ራስ ቆርጦ እንዲሰጣት እናቷ ነገረቻት። እዚያ በኋላ ያን ተናገረች። እሷም ያንን ዮሐንስን ራሱን አስቆርጣለች ማለት ነው። እና ዮሐንስ ራሱ ተቆርጦ ክንፍ አውጥቶ መልአክ ሆኖ 15 ዓመት ራሱ አስተምራለች ማለት ነው። ሰላሙ ምንድነው? ጸጉረ ገመል ረሰይከ አራዘከ፣ ልብስ ጌጠኛ አይደለም። የግመል ጸጉር ልብስ ነው ወይም ገመሎ የሚባል። ወሲሳዩ አንቦጣ ወማዕረ ጸዴና፣ ምግብ ደግሞ የጋጃ ማር ወይም የጣዝማ ማር ነው። አንቦጣ የሚባል እጽ አለ በበረሃ ውስጥ የሚገኝ ማለት ነው። ያንን እየበላህ ነው የኖርክ እንጂ የዚህን ዓለም ወይም ሴቶች ያዘጋጁትን በእሳት የበሰለ የተቀመመ አልበላህም አልጠጣህም። ከበረሃ የተገኘ ነው። ከዚያ በኋላ ሰላም ምንድነው? ዮሐንስ ክቡር ነቢየ ልዑል፣ ዮሐንስ ክቡር ነው። ዮሐንስ የልዑል ነቢይ ነው። ብእሴ ሰላም ነው። ሰላምን የሰበከ ሰላም ኢየሱስ ክርስቶስ ነው። ቅዱስ ዳዊት እንደነገር ሣህል ወርትዕ ተራከባ ጽድቅ ወሰላም፣ ጽድቅ ዮሐንስ፣ ሰላም ኢየሱስ ክርስቶስ፣ ሣህል ዮሐንስ፣ ርትዕ ክርስቶስ፣ ሣህል ኦሪት፣ ርትዕ ወንጌል ናቸው። እነዚህን ያገናኘ ማለት ነው። ስለዚህ ቀደም ሲል እነ ዳዊትም ወትባርክ አክሊለ ዓመተ ምሕረትከ፣ የዓመቱን እህል ትባርከዋለህ። በሀገራችን በኢትዮጵያ ይልቁንም አዲስ ዓመት ከሚያሰኘው አዲስ እሸት ይቀመስበታል፣ አዲስ አበባ ይታይበታል። ወቅቱ በራሱ ማለት ነው። ተራራው ኮረብታው ሁሉ የሚገለጥበት ዕለት በዓል ነው። ስለዚህ ዮሐንስን እያሰብን መንገዳችን እንድናስተካክል ነው። አሁን ይህን ስንሰማ ይህን ስንከታተል ክርስቲያኖች ይህን መርሃ ግብር የምንከታተል ሁሉ መንገዳችን እናስተካክለው፣ የጠመመውን እናቅነው፣ የተበላሸውን እናስተካክለው። ሁልጊዜ በተጣመመ መንገድ፣ ሁልጊዜ በጣማማ በድብቅ መንገድ፣ ሁልጊዜ በሴራ መንገድ ብንሄድ የዮሐንስ ቃል ዛሬም ይካሰሳል። ዮሐንስ ዛሬም ያስተምራል። ዮሐንስ ዛሬም ይናገራል። ዮሐንስ ዛሬም ዮሐንስ ነው፣ ነገም ዮሐንስ ነው። የማያልፍ ስለሆነ ማለት ነው። ቃሉ ሕያው ስለሆነ ማሕየዊ ስለሆነ፣ ስለዚህ ዮሐንስ ሁልጊዜ የሚገስጸናል። ቤተ መንግስቱንም ቤተ ክህነቱንም የሃይማኖት አባትም ሆነ ሌላውን ማንኛቸውንም ደመወዛችሁ ይብቃችሁ እናንተ የአራዊት ልጆች ትውልደ አራዊተ ምድር ብሎ አውሬ እንዳንባል፣ አውሬ እንዳይበላን፣ ራሳችንም አውሬ እንዳንሆን መንገዳችን እንድናስተካክል ለማለት ነው።
ቃለ ሕይወት ያሰማልን። መዝገበ ጥበብ በሚገባና በሚገርም ሁኔታ ነው ያብራሩልን። ተመልካቾቻችን የመጨረሻ የሆነውን ቅኔ በመምህርት ተውቦ ምሕረት ይቀርብልናል። ከዛ በኋላ እንመለሳለን።
ስድስተኛው ቅኔ ዘይእዜ ይባላል። አልቦ ዕረፍት ውስተ ዓለም ነጋዴ ሥጋ ኢዮብ ኢዮብ መብዝኄ ትዕግሥት ትዕግሥተ ወበርተሎሜዎስ ሐዋርያ በዓመት እመ ተቀበሉ ዘዓመት ዕረፍተ። ዓለም እንታክቲ ዓለም እምዓይነ ዓለም ዝንቱ ዓለም እምዓይነ ዓለም እስከ ተከብተ ወእምነ ዓለም ዓለም እስከ ተአተተ ቅድመ ገጸ አምላክ አምላከ ወበቅድመ ኃይላት ኃይላተ ወእምነ ዓለም ዓለም እስከ ተአተተ ይላል።
ተመልሰናል። ክቡራን እንግዶቻችን የኔታ ድምፀ ብርሃኑና መዝገበ ጥበብ ልሳነ ወርቅ ዋሴ ጥሪያችን አክብራችሁ ከዚህ ስለተገኛችሁ በቅድስት ቤተክርስቲያን ስም ልባዊ ምስጋናችን እናቀርባለን። ግን ዕለቱ በዓል ነውና አውደ ዓመት ነውና እንኳን አደረሳችሁ ማለት ትችላላችሁ። መላው የኢትዮጵያ ሕዝበ ክርስቲያንን እንኳን አደረሳችሁ ማለት ትችላላችሁ።
በሀገር ውስጥና ከሀገር ውጭ ለምትገኙ ወገኖቻችን፣ ይህን መርሃ ግብር ለምትከታተሉ፣ እግዚአብሔር ወዶና ፈቅዶ ከዚህ ዕለት ከዚህ ዓመት ለ2013 ዘብእሲ ማቴዎስ ወንጌላዊ ማቴዎስ በዓል እንኳን አደረሰን አደረሳችሁ እላለሁ። እነሱ እንግዲህ ሲተካኩ አይጣሉም፣ አይዋጉም፣ ጦርነት አይከፍቱም። ወንጌላውያን ግን በተራ ነው የሚመግቡት። አራት ወንጌላውያን በየአራቱ ዓመት የተለያየ ነው፣ እየተተካኩ እየተቀባበሉ ነው። ግን ሲቀባበሉ ሲተካኩ ግን ጠብም የለም፣ ጦርነትም የለም፣ ሁከትም የለም። ስለዚህ ይህን መርሃ ግብር የምትከታተሉ ታላላቅ ስልጣን ላይ ያላችሁ ከታችም ያላችሁ ሁላችንም በሰላም እንድናከብረውና አዲሱን ዓመት በሰላም በፍቅር ስለ ወገኖቻችን ስለታመሙት እንድንጸልይ፣ ስለሚሰሩትም እንድንጸልይ፣ ስለታመሙት እንዲፈወሱ፣ የሞቱት ደግሞ በአብርሃም በይስሐቅ በያዕቆብ አጠገብ እንዲቀመጡ፣ የተወለዱት እንዲያድጉ ጥብቅ የሆነ ጸሎት፣ የማይቋረጥ ጸሎት ያስፈልገናል። አዲሱን ዓመት ስናከብር በአዲስ ሰላም ካልሆነ የዘመን የቁጥር አዲስ የለውም፣ ቁጥር ነው። ከእድሜያችን እየተቀነሰ ነው፣ እየተጨመረ አይደለም። የእግዚአብሔር ሁልጊዜም ዮም ነው፣ ሁልጊዜም ዘወትር ዛሬ እየተባለ ሲከበርለት ይኖራል። እኛ ግን 70 ዓመት፣ 80 ዓመት፣ 6 ዓመት እያልን እናከብራለን። ምክንያቱም የምን ዕለተ ሞት እየቀረበ ዕለተ ልደት እየራቀ ስለሆነ ማለት ነው። ስለዚህ ከዘመናችን እየተቀነሰ እንጂ እየተጨመረልን ስላልሆነ ክርስቲያኖች ያደመጣችሁ ሁሉ በሰላምና በፍቅር እንድናከብረው ሰላማዊ ሐሳብ፣ ሰላማዊ እውነታዊ ሐሳብ፣ እውነታዊ ንግግር እንድንጀምር እላለሁ። የንስሐ ዘመን ያደርግልን እያልኩኝ የጋበዙኝ መምህር መጋቤ ብሉይ ተውቦ አዘዝን እያመሰገንኩ አዲሱ ዓመት አዲሱ አውደ ዓመት ሃይማኖታችን የምናከብርበት ሁላችንም ደግሞ በሰላም የምንኖርባት ምድር ሀገር እንድትሆን እመኛለሁ። አመሰግናለሁ። ስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን። የኔታ ድምፀም እንዲሁ እንኳን አደረሳችሁ።
እሺ፣ አስቀድሜ ይህንን መርሃ ግብር እያዘጋጀ ለምዕመናኖቻችን የሚያቀርብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚዲያ ዝግጅት ክፍልን አመሰግናለሁ። ከዚህ በመቀጠል አምላካችን ሀገራችንን የሰላም ሀገር፣ የፍቅር ሀገር፣ የስምምነት ሀገር ያድርግልን። በሀገር ውጭም በሀገር ውስጥም ያሉ ኢትዮጵያውያን በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። እንዲሁ ሀገራችንን በሃይማኖታችን ላይ በሀገራችን ላይ የተደቀነውን መጥፎ አመለካከት እግዚአብሔር አምላካችን በመልካም ተክቶ ክፉ የሚያስቡባትንም ልቡናቸውን መልሶ መልካሙን እንዲያሳስባቸው ሀገራችን አንድነቷ ፍቅሯ እንዲጸና ምዕመናኖቿ ሃይማኖቷ ተረጋግታ እንደነበረው ፈጣሪዋን እንድታመሰግን እንዲያደርግልን እግዚአብሔርን እማጸናለሁ። እግዚአብሔር አምላካችን በዓሉን የሰላም የበረከት የጤና በዓል ያድርግልን። የጋበዙንን መምህር መጋቤ ብሉይ ተውቦ አዘዘንም አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለን። በድጋሜ እንግዶቻችን ጥሪያችን አክብራችሁ በመገኘታችሁ እናመሰግናለን።
ተመልካቾቻችን፣ ቅዱስ ያሬድ ለቅድስት ቤተ ክርስቲያን ያዘጋጀው የምስጋና ማዕድ ይህንን ይመስል ነበር። የመጨረሻ የሆነውን ቅኔ በመምህር ተውቦ ምሕረት ይቀርብልናል። ከቀሪ የመርሃ ግብሮቻችን ጋር አብራችሁ እንድትቆዩ እየጋበዝን፣ ዘመኑ የሰላም፣ የፍቅር፣ የአንድነት፣ መምህሮቻችን እንደነገሩንና እንዳስረዱን እንደ ቅዱስ ዮሐንስ መንገድ ጠራጊ መሆን እንኳ ባንችል በተጠረገው መንገድ እንድንሄድ እግዚአብሔር አምላካችን ከሁላችን ጋር ይሁን። ዘመኑ እንደ ትናንቱ እንደ 2012 ክፉ ነገር የማንሰማበት የማናይበት በዚህው በ2012 ተጠናቆ 2013 የሰላም፣ የፍቅር፣ የአንድነት፣ የእርቅ ዘመን ሆኖ ሁሉም በየተሰማራበት ውጤት የሚያስመዘግብበት ዘመን እንዲሆን የአምላካችን ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።
ሰባተኛው የመጨረሻው ቅኔ መወድስ ይባላል። ተዋልዶተ ሰብእ ኢናንክር በዘፈጠረነ እለ አቡሻህር ጥበብ ፍሉጣነ ጳስኮር ሐናንዶ ወዘተዋልዶ ጥበብ በዘፈድፈደ ፈድፍዶ ደጊመነ ለንሕትቶ ዘመን እስመ በዘመኑ ለዘመን ወለዶ ማቴዎስ በድንጋሌ ከመ እምአዳም ሔዋን እስመ እምዮሐንስ ዘረሃዶ ማቴዎስሂ ድኅረ ተሰይመ በዘተሰይመ ድኅረ ዮሐንስ ፈቂዶ ኀበ ኀበ ክብርኪ ዘቀዳሚ እምሀገረ ጳስኮር ተዋርዶ ወኀበ ሀገርኪ ጽድቅ እምሀገረ ብዙ ተሰዶ ተመየጢ ማርያም ኦርቶዶክስ ተዋሕዶ።
እሳተ ነዳዲ እሳተ